ዛሬ ለእናንተ ያሰብኩት ሶስት ሀሳቦች አሉኝ። እነዚህን ሶስት ሀሳቦች ጨርሼ የምወጣ ይሆናል። እነዚህን ሶስት ሀሳቦች ደግሞ በደንብ አድርጋችሁ ተከታተሉኝ። ለቢዝነሳችሁ ሊሆን ይችላል፣ ለምትሰሩት ነገር ሊሆን ይችላል፣ ለምትማሩበትም ነገር ሊሆን ይችላል። ስለዚህ ዛሬ የማነሳላችሁ በጣም ወሳኝ point ኦች ናቸው። ጀምረናል፣ አብራችሁን ቆዩ። አንደኛው ለሆነ ነገር በምትነሳሱበት ጊዜ registration ይኖራችሁ። Registration በምላችሁ time ጊዜ registration ማለት ለምሳሌ እኔ ተማሪ ነኝ። በራሴ example ልስጣችሁ። እኔ አሁን ለምሳሌ በማጠናበት ጊዜ የሆነ ነገር በማነብበት ጊዜ ምንድነው የማደርገው? Registration part ላይ በጣም ጠንከር አድርጌ እሰራለሁ። እሱም ደግሞ registration ማለት የሆነ ነገር ላይ register እናደርጋለን ላይ በራሳችን ላይ save እንደማድረግ አይነት ማለት ነው። ዛሬ ለምሳሌ mathematics የማጠና ከሆነ ከ mathematics part ውስጥ ማለት ነው። ለምሳሌ በ fresh ላይ ያለው logic ሊሆን ይችላል። Logic ስለምን ያጠናል? ምን አይነትስ detail ይኖረዋል? እነሱን scope ኦቹን በሙሉ መጀመሪያ register ማድረግ ነው ማለት ነው። መመዝገብ መቻል አለብን። ምዝገባውን ከጨረስን በኋላ፣ ምዝገባ ማለት to-do list ኦችን መረዳት፣ ምን አይነት outcome አላቸው፣ በኋላ እነዛን content ኦችን በደንብ አድርገን realize ማድረግ አለብን ማለት ነው። ስለዚህ የመጀመሪያው ይህ ነው። በጣም ወሳኝ point ነው። Registration ን በምትፈጽሙበት ጊዜ በደንብ አድርጋችሁ ማድቀቅ መቻል አለባችሁ። በመውጣት ሊሆን ይችላል፣ already exercise በማድረግ ሊሆን ይችላል፣ የሆነ ነገር ማድረግ ማለት ነው። ይሄ ነው። ሌላኛው ደግሞ በሁለተኛ ደረጃ የማስቀምጥላችሁ ያው retention ነው። Retention ማለት ነው። Retention እንደምታውቁት በጣም ጠቃሚ part ነው ማለት ነው። እሱም ደግሞ የሚሆንበት ምክንያት አንድ ሰው በሚያነብበት ጊዜ ማስታወስ መቻል አለበት። ይህ ማድረግ አለበት። ድጋሜ እንደ revision መልኩ ምን ማድረግ አለበት? ማስታወስ አለበት። እኔ ለምሳሌ አሁን mathematics አነበብኩ ልበል፣ ለብዙ ሰዓታት ቅጥቅጥ አድርጌ ባነብ ያንን የሰራኋቸውን exercise ኦች በሙሉ ደግሜ ማላስታውስ ከሆነ፣ ነገ ለፈተና time ጊዜ በደንብ አድርጌ ለራሴ ማልጠቀምበት ከሆነ በጣም አስቸጋሪ። ያው በተፈጥሮ እንደምታውቁት አንድ ሰው የሆነ theoretical ነገር ስናነብ ጊዜ እዛን አጥንተን አንድ unit ምናምን cover አድርገን ጨርሰን ትልቁ ችግር ምንድን ነው? እንረሳለን። ሁላችን በሌላ case ስለሆነ ለምን በጣም አድርገን ያንን ነገር step ኡን ስለማንከተል ነው። ለምሳሌ register ማድረግ፣ retain ማድረግ እነዚህ ሁለቱ በጣም main point ኦች ናቸው። በሶስተኛ ደረጃ የምንመለከተው ያው እንግዲህ register ይደረጋል፣ retain ይደረጋል። በሶስተኛ ደረጃ በደንብ አድርጋችሁ ማስረዳት መቻል። ይህም ደግሞ apply ማድረግ አለባችሁ። ወደ ይዛችሁ መውጣት አለባችሁ። Apply በጣም አስፈላጊ ነው። አንድ ሰው ያጠናል፣ ያነባል፣ ይሰራል፣ ያደጋል፣ ሁሉ ነገር ሸምድዶ ይይዛል። መጨረሻ ላይ እኔና እናንተ ለምሳሌ ብንገናኝ ለእናንተ explain ማድረግ የማልችል ከሆነ፣ ለእናንተ ማስረዳት የማልችል ከሆነ already ከባድ ነገር ነው ማለት ነው። እኛ ያ ነገር ላይ in previous ስንለፋ የነበርነው፣ ስንደክም የነበርነው ሙሉ ለዛ ያጣል ማለት ነው። ስለዚህ ምን ማድረግ አለባችሁ? በደንብ አድርጋችሁ ለሰው ማስረዳት፣ ለጓደኞቻችሁ ሊሆን ይችላል፣ ለቤት ዝም ብላችሁ ለብቻችሁ ለምሳሌ እንዲህ class ውስጥ ገብታችሁ ምናምን present ማድረግ፣ presentation ለራሳችሁ present ማድረግ፣ የሆነ ሰው እንዳላደረጋችሁ እንደዚህ ሆነ፣ በዚህ ወቅት በዚህ ገባ፣ እንደዚህ ይሄ ሲሆን በዚህ ይሄኛው የሚሆንበት ምክንያት እንደዚህ ነው እያላችሁ ማስረዳት መቻል አለባችሁ ማለት ነው። ስለዚህ ይህንን point የማነሳላችሁ ከራሴ experience ተነስቼ ነው። እናም ደግሞ ይጠቅማል አይቼዋለሁ። በጣም ስለሚጠቅማችሁ ነው። በጣም እወዳችኋለሁ። እንዲህ ቪዲዮች ደግሞ interest የምትሆኑ ከሆነ በ comment አሳውቁኝ። ይህንን ቻናል ደግሞ subscribe ማድረግ እንዳይረሳ። በጣም እወዳችኋለሁ። See you next one. Bye bye.